ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። በቅድሚያም ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። እንደሚታወቀው እንግዲህ ዛሬ የስቅለት በዓል ነው። የስቅለት በዓልም እንግዲህ በመላው የክርስትና እምነት ተከታዮች ዘንድ በድምቀት እየተከበረ ይገኛል። እኛም እንግዲህ ይህን በዓል ምክንያት በማድረግ ከመጋቢ ሃይማኖት እንዳለው አገኘው ጋር ቆይታ አድርገናል። አብራችሁን ሁኑ።
አብስዛር ቀራኔ።
በአጠቃላይ እንግዲህ የመድኃኒታችን የኢየሱስ ክርስቶስን ነገረ ድኅነት ወይም ነገረ ስቅለት ስናስብ 3 ሰዓት እንግዲህ አዳም በዕለተ ዓርብ ነግ በ3 ሰዓት ነው የተፈጠረው። እስከ 3 ሰዓት በአዳም ላይ አጋንንት ለ5500 ዘመን ይዘባበቱበት የነበረውን ነው በሱም ላይ የተዘባበቱበት፣ የእሾህ አክሊል የደፉበት፣ ከለሜዳ ያለበሱት እስከ 3 ሰዓት ባለው ነው። ከ1 ሰዓት ጀምሮ ይዘባበቱበት ነበር ይላል። ምራቃቸውን ከብርሃን ፊቱ ላይ ተፉበት። መኑ ኮራአከ ወመኑ ጸፍአከ ተነበይ ለነ ክርስቶስ አምላክነ፣ ማን በጥፊ መታህ፣ ማን በኩርኩም መታህ፣ እስኪ ተናገር አምላክ ነኝ ትላለህ እያሉ ይዘባበቱበት ነበር። እሱ ግን በትዕግስት ዝም ብሎ ያያቸውና ይመለከታቸው ነበር ይላል። ይሄ ምንድነው? ለ5500 ዘመን አዳም አጋንንት መዘባበቻ አድርጎታል። አጋንንት ከበውት ነበር። ቅዱስ ዳዊት ወአገቱኒ ከለባት ብዙሃን፣ ብዙዎች ውሾች ከበቡኝ ብሎ የተናገረው በቤተክርስቲያናችን በዚህ በነግ ይሰበካል። ከቅዱስ ዳዊት መዝሙር በውሻ የተመሰሉ አጋንንት አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከበውት ስለነበር ከብርሃን ፊቱ ላይ ተፉበት። አው በአዳም ላይ አጋንንት ይዘባበቱበት ያሰቃዩት የነበረውን ነገር ነው። በአጠቃላይ ገና መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን ሲወለድ የሆነውን ነገር ሁሉ ከአዳም ውድቀት ጋር ነው። አዳምን ለመካስ አዳምን ለማዳን የመጣ አምላክ ስለሆነ ቀጥታ አዳም ዕፀ በለስን ሲበላ እርቃኑን እንደሆነ ሁሉ ኢየሱስ ክርስቶስ እርቃኑን ተወለደ። እርቃኑን እንደሆነ አዳም ዕፀ በለስን ነው የለበሰው። መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ ወጸብለለቶ ባጽርቅት ይላል፣ በቅጠል ጠቀለለችው ነው። ይሄ የሚገርም ነው። አውራጣቱን አሰረችው ይላል። ዕፀ በለስን የበላ አዳም እጆቹ መታሰር ሲገባው ይላል ቅዱስ ዮሐንስ አፈወርቅ። መድኃኒታችን ኢየሱስ ክርስቶስ ግን ህየንተ አዳም ስለሱ ፋንታ ታሰረ ይላል። እና በአጠቃላይ እስከ 3 ሰዓት ያለው ግርፋት፣ መዘባበት፣ አንተ ንጉስ ነኝ ትላለህ፣ አምላክ ነኝ ትላለህ ብለው ለመቀለድ ከለሜዳ አልብሰው ዘንግ አስይዘው ሲዘባበቱበት አረፈዱ ይላል። 3 ሰዓት በሚሆንበት ሰዓት በቀጥታ እጁን ለፍጥኝ ለግርንግሪት አስረው በጲላጦስ ፊት አቆሙት። ሊቁ ቅዱስ ዮሐንስ አፈወርቅ ይህንን በሚተረጉምበት ይህን ባስተምረው ላይ በተለይ በቅዳሴው ላይ ምንድነው ያለው? ቅዱሳን መላእክት በፊቱ የሚቆሙለትን በጲላጦስ ፊት አቆሙት ይላል። ዓለምን ማሰርና መፍታት የሚችለውን መድኃኔዓለም ኢየሱስ ክርስቶስ አሰሩት ይላል። የአዳምን እስራት ለመፍታት ነው። አዳምን ለዘላለም ለማዳን መድኃኔዓለም ኢየሱስ ክርስቶስ ይህን ሁሉ ጽዋቶ መከራ ተቀበለ። አሁን በዚህ ታሪክ ውስጥ ሰው ዕለት ዕለት ሊያስበው የሚገባ መድኃኒታችን ኢየሱስ ክርስቶስ ስለኛ፣ ስለ ሰው ልጆች፣ ስለ ዓለም ሁሉ ሲል ይህንን ጸዋትወ መከራ ተቀብሏል። ይሄ መከራ ግን የተቀበለበት አይሁድ እንዲዘባበቱበት፣ በብርሃን ፊቱ ላይ ምራቅ እንዲተፉበት፣ በኩርኩም እንዲመቱት፣ በዘንግ ራሱን እንዲቀጠቅጡት ይህን ሁሉ ያደረጉ አይሁዶች ናቸው። የሆሳዕና ሆሳዕና በአርያም ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እያሉ እየዘመሩ ነገር ግን ዓርብ ስቅሎ ስቅሎ ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ስቀለው ስቀለው ደሙ በእኛና በልጅ ልጆቻችን ይሁን ብለው ፍርድ አጋንደው ወይም ደግሞ አጓድለው ፍትህ ተጓድሏል፣ ተጋንዷል። እጅግ በጣም አሳዛኝ የሆነ ነገር ነው የሆነው። ምክንያቱም በተለይ የነገረ ስቅለቱን ሲያስቡ ቅዱሳን ያለቅሳሉ፣ ያነባሉ። ምክንያቱም በንጹሐ ባህሪ ኢየሱስ ክርስቶስ የተፈጸመ ግፍ ስለሆነ ነው። የሐሰት ምስክር አዘጋጅተው ራሱን የእግዚአብሔር ልጅ ነኝ ይላል፣ ቄሳርን ሰድቧል፣ ሰንበትን ሽሯል። እንግዲህ ድውያን በሰንበት ቀን ነው። ለ38 ዘመን በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን መጻጉዕን አልጋህን ተሸክመህ ሂድ ብሎ ያዳነ እሱ ነው።
እነዚህን ሁሉ ተአምራት ስለሰራ፣ ህዝቡ ስለተከተለው፣ ህዝቡ ስላመነ፣ ስለዚህ እኛን የሚከተለን እኛንም የሚያደምጠን የሚሰማን ይጠፋል በሚል ስጋዊ ሐሳብ ብቻ ይህን ነገር አደረገ። ዛሬም ዕለት ዕለት ሰዎች ሊያስቡት የሚገባው እኛ ብቻ እንደመጥ፣ እኛ ብቻ እንሰማ፣ እኛ ያልነው ካልሆነ ዓለም እንዲህ ትሆናለች ብለው ራሳቸውን ትልቅ ቦታ ላይ የሚያስቀምጡ ሰዎች አሉ። የሰዎችን ሐሳብ የማይረዱ አሉ። ልክ እንደ ይሁዳ ቀን አብረው ውለው ሌሊት ደግሞ ሌላ ስራ የሚሰሩ ሰዎች አሉ። ይሄ ከዕለት ዕለት ህይወታችን ይሄን ልናስበው የሚገባ እንደሆነ ይሰማኛል።
ስቃይ ያንተ
መልካም፣ እንግዲህ ይሄ ወረርሽኝ አሁን በመድኃኔዓለም ኢየሱስ ክርስቶስ ላይ ይህን ሁሉ ጽዋቶ መከራ ያደረሰው የሰው ልጅ ነው። የሰው ልጅ ለእግዚአብሔር አይታዘዝም። ፍጥረታት ግን ለእግዚአብሔር ይታዘዛሉ። በሚገርም ሁኔታ ፍጥረታት ስል ለምሳሌ ፀሐይ፣ ጨረቃ፣ ከዋክብት፣ ሌሎቹ ፍጥረታት እንደውም ቅዱስ ዳዊት ወውእቱ አዘዘ ወተፈጥሮ ወአቀሞሙ ለዓለም ወለዓለመ ዓለም ይላል። እሱ አዘዘ ተፈጠሩ፣ ለዘላለም አጸናቸው። ጨረቃን በሌሊት ነው ያስገዛው፣ ከዋክብትን ፀሐይን ደግሞ በቀን ነው ያስገዛው። ሌሊት ልውጣ አላለም። ጨረቃና ከዋክብትም ቀን እንሰልጥን አላለም። ሌሎቹም አይዋፋት አሁን በዘመን ሁሉ ይላል ዘፍጥረት 8:22 ላይ በዘመን ሁሉ ይላል እግዚአብሔር ለኖህ ሲሰጠው ቃል ኪዳን ከጥፋት በኋላ እግዚአብሔርን በድሎ የሰው ልጅ እግዚአብሔርን ረስቶ ሁሉም ምድርን አርክሶ ነበር። በዚህ በዘፍጥረት 6 እና 7 ላይ በተቀመጠው ሰባት ፍትሐት ወይም የጥንት ሰዎች የሚባሉበት ዘመን የነበረበት ጊዜ አንድ ደግ ሰው ኖህ ብቻ ነበረ አካሄዱን ከእግዚአብሔር ጋር ያደረገ እና በዛን ጊዜ እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ ነው የሚለው። በኋላ ግን ዘፍጥረት 9:13 እንደተቀመጠው ሰይም ቀስቴ በውስተ ደመናት፣ በደመና መካከል ቃል ኪዳኔን አደርጋለሁ፣ ቀስተ ደመና አደርጋለሁ፣ ምድርን በንፍር ውሃ ድጋሜ እንዳላጠፋት ብሎ እግዚአብሔር ምሕረትን ይቅርታን ካረገለት በኋላ የሚድንበትን መርከብ ሰርቶ ስምንቱ ነፍሳት ከተረፉ በኋላ ለኖህ የሰጠው ቃል ኪዳን ምንድነው? ዘፍጥረት 8:22 በዘመን ሁሉ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት እነዚህ አይቋረጡም ብሎታል። ለዘላለም ጸንተዋል። የሰው ልጅ ግን ሁልጊዜ እግዚአብሔር ነው የሚበድለው። ቅድም እንዳልኩሽ ነው። የሆሳዕና ሆሳዕና በአርያም ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እያለ ዘንባባ ይዞ የድል ምሳሌ የሆነው እያነጠፈ የዘመረው ሁሉ ዓርብ ስቀለው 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 ደግሞ በእኛና በልጆቻችን ይሁን በርባን ይፈታል። በርባን ተለቀቀ። ደም የሚያፈሰው የሚገለው ማለት ነው። እና በአጠቃላይ እግዚአብሔር ፍጥረቱን አስተምሮ አስተምሮ ይቀጣል በትዕግስት ማለት ነው። እነዚህ ሰዎች እኮ መጨረሻ ላይ ውድቀታቸው እንዴት እንደሆነ እንመለከታለን። በሱ ላይ ጽዋቶ መከራ ያደረሱት ሁሉ ማለት ነው። እና ምንድነው ከዚህ ከዘመኑ መቅሰፍት ጋር እኔ የማየው ለእግዚአብሔር አለመታዘዝ ይህን ሁሉ ያመጣል። እነዛ ሰዎች ንስሐ እንዲገቡ ጽድቅን እንዲሰብክላቸው ኖህ ተነገራቸው፣ ኖህ ሰበካቸው። ቅዱስ ጴጥሮስ ይህን በመልእክቱ አስቀምጦታል። አልሰሙትም። ከ120 በኋላ ነው እንግዲህ ሌትና ቀን በልተን ጠጥተን ጊዜው ሲደርስ ንስሐ እንገባለን እያሉ ሲቀልዱ 40 መዓልትና 40 ሌሊት የሰማይ መስኮት ተከፍቶ የምድር ቀላያት ተነድለው በንፍር ውሃ ተቀቀሉ። እሱ ግን የሚድንበትን መርከብ ሰራ። ሰዶምና ገሞራ ምዕራፍ 19 ዘፍጥረት ላይ የተቀመጠውም በእሳት ነው የተበሉት። ተመሳሳይ ጾታ ጋብቻ፣ ወንድ ከወንድ ጋር፣ ሴት ከሴት ጋር። ይሄ በጣም የሚያሳዝን እንዲሁም እምነት አለን ብለው ደግሞ የእምነት ተቋም በመሰረቱ ሳይቀር ነው በዓለም የሚያሳዝነው እየሆነ ያለው። ሰው ከራሱ ጋር ትቶ እኮ ከእንስሳት ጋር ተጋብቻለሁ ብሎ ሙሽራ ሆኖ ሁሉ እናያለን። ወንድ ከወንድ ጋር እንግዲህ ይሄ ከፍጥረተ እግዚአብሔር መውጣት ነው። ብዙ ተባዙ ወምልዋ ለምድር ነው። የጋብቻ ትልቁ መሰረት ለመውለድ ነው። ወንዱ ወንዱን አግብቶ ማን ነው የሚጸንሰው? ማን ነው የሚወልደው? ምንስ ይሆናል? ይሄ ሁሉ ሲረክስ ይሄ በሰዶምና በገሞራ የነበረ ነው። ቀጥታ ግን እሳት ነው የወረደው። አንድ ጻድቅ ሰው ደናግላን ሴቶች ሳይቀሩ የነበሩት ሎጥ የሚባል ሰው ነበር። እሱን ግን መላእክት ወደ ዝዋር ተራራ ይዘውት ወጡ። ሰዶምና ገሞራ እንዳልነበረ ሆነ። አሁን በዓለም እየሆነ ያለው ግፍ ጽዋው ሞልቶ ፈሷል።
የሰይጣን አምልኮ በዝቷል። ይሄ ሁሉ ሆኗል። ይሄ ሲሆን ደግሞ እግዚአብሔር መቅሰፍቱን አምጥቶታል ብዬ ነው የማምነው።
መልካም ስራ።
ህይወት አስተማሪ ነች። የምንገጥመን ነገር ሁሉ እንማራለን። ሰው ሲሄድ እንቅፋት ሲመታው ከዛ የሚማረው ነገር አለ። ተመልሶ እንቅፋት ከመታው ግን ድንጋዩ ሳይሆን ራሱ የተመታው ሰው ነው ድንጋይ ብለው ይናገራሉ ሰዎች። አሁን ከዚህ በጣም የምንማረው ነገር አንደኛ ምን ይዞት የመጣ ነገር አለ? ሰው ሁሉ ፈሪሃ እግዚአብሔር እንዲኖረው ያደርጋል። ጥበብ ሁሉ ከንቱ እንደሆነ፣ እውቀት ሁሉ ከንቱ እንደሆነ፣ ማንም በገንዘቡ ማምለጥና መዳን እንደማይችል፣ ስልጣንም ከንቱ እንደሆነ ሁሉ አሁን እጁን ወደ እግዚአብሔር እንዲዘረጋ ሆኗል። የምድሩን ሁሉ አድርገን አድርገን በጥበብም በገንዘብም በእውቀትም ጨርሰናል። አሁን የምንጠብቀው ከሰማይ ነው ያሉት የጣሊያኑ መሪ። ዓለም አቀፍ የሆነ የጸሎት ቀን እንዲታወጅ ሳይወድ በግድ ሆኗል። ይሄ ምንድን ነው? ዓለምን የፈጠረ ፈጣሪ ዓለማት እግዚአብሔር እንዳለ ሰዎች ያምናሉ። ሁለተኛው ደግሞ አሁን ዓለምን ትተን ወደ አገራችን ብንመጣ መለያየት በዝቶ ነበር፣ መገፋፋት በዝቶ ነበር። አንተ ከዚህ ነህ፣ አንተ ከዛ ነህ፣ ከሌ እንደዚህ ቋንቋ ነው የሚናገረው፣ ከሌ እንዲህ ነው በሚል እግዚአብሔር በቂ አድርጎ በፈጠራት ዓለም በፈጠራት መሬት ላይ ሰው መኖር አቅቶታል። ሺህ ዓመት የሚኖር መስሎት አንዱን ገሎ አንዱ ለመኖር ይፈልጋል። እንዲህ የሚያደርጉ ሰዎች ነበሩ። እነሱ አቅማቸው ማን እንደሆነ አይተዋል። አሁን አንተ ከዚህ ነህ አንተ ከዚያ ነህ የሚለው ቀርቶ መረዳዳት እያየ ነው፣ መተዛዘን እያየ ነው፣ መደጋገፍ እየታየ ነው። ቤት የእግዚአብሔር ነው፣ እኔ ከሞትኩ ይሄ ንብረት ምን ያደርግልኛል እያሉ ሰዎች ቤታቸውን እየለቀቁ ነው፣ ሆቴላቸውን እየለቀቁ ነው፣ ተሽከርካሪያቸውን እየሰጡ ነው። ተማርከዋል ማለት ነው። ይሄ ምንም ይሁን ምንም ለወደፊቱ የሚያስተምር በእርግጠኝነት እኔ አምናለሁ። ዘፍጥረት ኤርምያስ ምዕራፍ 3 ቁጥር 15 ላይ ምን ይላል? መሐሪ ነኝና ለዘላለም አልቆጣም ይላል እግዚአብሔር። ለዘላለም የሚቆጣ አምላክ አይደለም። የሚያስተምረን ስለሆነ ብቻ ይገስጸናል። መኑ ውሉድ ዘይገስጾ አቡሁ ይላል ቅዱስ ጳውሎስ። ልጁን የማይቀጣ አባት ማን ነው? ልጆቹ ስለሆን ዓለምን የፈጠረ እግዚአብሔር ፈጣሪ እንዲኖረው እንዳለው እንዲያምን እየቀጣው ነው፣ እየቆነጠጠ ነው። መቼም እናት ልጅ ባለጌ ሆኖ እንዲያድግ አትፈልግም። አባትም እንደዛ የፍቅር ቁንጥጫ አለ፣ እንዲመለስ ስርዓት እንዲይዝ ማለት ስርዓት አልባው ዓለም ይመለስ ዘንድ ስርዓት እንዲኖረው አንተ ከዚህ ነህ አንተ ከዛ ነህ እያለ ንጹሕ ደም የሚያፈሰው ሁሉ አሁን እሱን ረስቶ ለካ እንዲህም አለ። አሁን እኮ በአንዴ ዓለምን እኔ በጣም እያዘንኩ ነው እውነት ለመናገር ከ2 ሚሊዮን በላይ ደርሷል በዚህ ወረርሽኝ የተያዘ ህዝብ፣ ከመቶ ምናምን ሺህ በላይ ደርሷል የሞተ ህዝብ 4 ወራት ውስጥ ማለት ነው። እና በጣም እዚህ የምንማረው ብዙ ነገር እንዳለ አስባለሁ ማለት ነው። ቅዱስ ሰለሞን ጥበበ መጽሐፈ ምሳሌ ምዕራፍ 1 ቁጥር 1 ላይ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ይላል። የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። ጥበብ ማለት እውቀት ነው። ጥበብ ማለት ስልጣኔ ነው። ስልጣኔ እውቀት እኛ ውስን ነው አይምሯችን። እንደውም አንዳንድ ምሁራን ሲናገሩ የሰው ልጅ እስካሁን ድረስ ማለት ነው ከተሰጠው አይምሮ 11% ብቻ ነው የተጠቀመው። አይሮፕላን ማብረር ችሏል። እንግዲህ በናሳ በተለያዩ ዓለማት የሚደረግ ምርምሮች አሉ፣ ብዙ አዳዲስ ነገሮች አሉ። አሁን ግን የሰው ልጅ ከሞት ማስነሳት የሚችል ግን አንድም የለም። ሰውን ግን መፍጠር የሚችል ሳይንስ የለም። ግን እግዚአብሔር ሰው በሰጠው ጥበብ ሰውን እንኳን እስከ መፍጠር ሰርቷል፣ ማለት ለመፍጠር ሞክሯል። የሰው ልጅ ሰውን ማለት ነው። ይሄ በምንድን ነው የሚባለው? በሮቦት አሁን በቅርብም የዛሬ ዓመት ነው የሆነች ሴት መጣች ምናምን እየተባለ ነበር፣ adjust ተደረጋ በኮምፒውተር ማለት ነው። ምንድን ነው እነዚህ ሁሉ ስልጣኔ ናቸው፣ እነዚህ ሁሉ ጥበብ ናቸው። ግን the beginning of wisdom is fear of God ነው። የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን ያልፈራ ሕዝብ እግዚአብሔርን ሳይፈሩ እሰለጥናለሁ ከንቱ ነው። ለዚህ ነው ቅዱስ ጳውሎስ የዚህን ዓለም ጥበብ ከንቱ ያደርጋል ጥበበኞች፣ ምክንያቱም አይቴ ብሔራ ለጥበብ አይቴ ማሂደራ አይቴ ደወላ ይላል ቅዱስ ዲዮስቆሮስ። የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ፍለጋዋስ ወዴት ነው?
ካለ በኋላ ጥበብሰ መድኃኒነ ውእቱ ዘተሳየጠነ በንዝሐተ ደሙ፣ ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው፣ በደሙ የገዛን ደሙን አፍስሶ እኛን ወደ ሕይወት የመለሰን በዚች ቀን ማለት ነው። እና ከሁሉ በላይ ጥበብ እውቀት የእግዚአብሔር የባህሪ ገንዘቡ ነው። ለእኔ የሚስማማኝ ድንቁርና ነው። አይምሮ አሁን እውቀት እኮ እግዚአብሔር ካልሰጠ ማንም እንትን አይልም። ግን እነዚህን ጥበብ የሰጠኝ እግዚአብሔር ነው ብሎ ግን የሰው ልጅ ከሁሉ በላይ እግዚአብሔርን አምኖ በሱ ተደግፎ በጥበብ ሲመራ ጥሩ ነው። ከዛ ውጭ ግን መድኃኒቱ ራሱ እግዚአብሔር ነው፣ ጥበብ ነው። ጥበብን እንዲሰጥ ደግሞ ጥበበኞች ይህን ጥበብ ያመጣሁት በእውቀቴ ነው፣ በእኔ ምርምር ነው ብለው ሊመኩ አይገባም። መመካት በማን ስለሆነ? በእግዚአብሔር። የሚመካ በእግዚአብሔር መመካት አለበት። ዓለም መመካት ያለበት ከዚህ በኋላ ከዚህ ተምሮ ይህን ነው ብዬ ነው የማስበው።
አደባባይ።
መልካም። እኔ እንግዲህ በሀገራዊ መፍትሄው ላይ ጥሩ እየተሄደ ነው ያለው። እውነት ለመናገር በመንግስት የሚጠበቀውም እየተከናወነ ነው። በሃይማኖት ተቋማት የሚከናወነው እየተከናወነ ነው። በባለ ሀብት የሚደረጉት ነገሮች ደስ ይላሉ። በወጣቱም እንደዛው። ይሄ ተጠናክሮ መቀጠል አለበት። ከዛ ሌላ ወደ ሀገራዊ መፍትሄዎቻችን ስንመጣ አሁን ትናንት አባቶቻችን ሲነግሩ በታሪክም እንደተመዘገበው ስናነብም እንደምናየው እንዲህ አይነት መገፋፋት አልነበረም። አንተ ከዚህ ነህ አንተ ከዛ ነህ የሚል ደም መፋሰስ አልነበረም። አንዱ አንዱን እያሳደደ ሊያፈናቅለውም አይገባም። ስለዚህ ምንድን ነው ይሄ አሁን አንድ ላይ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን እየሰራ ነው ያለውን ስራ ከዚህም በኋላ ዘላለም እግዚአብሔር ለዘላለም ስለማይቆጣ ይሄ መቅሰፍትም ስለሚሸሽ ቀኑም አጭር ስለሚሆን አጭር ነው የሚሆነው። ምክንያቱም እግዚአብሔር ክንዱን ከዘረጋና ካበረታ እና ረጅም ከሆነ ምድር ራሱ እርቃኗን ትቀራለች። አሁን የሚደረገው ሀገራዊ መፍትሄ እኔ በጣም ነው ደስ የሚለኝ። አሁን ለወር የሚቆይ የጸሎት አዋጅ መታወጁ እጅግ በጣም ደስ ይላል። ሌላ ሌላ ዜና ሲያሰሙን የነበሩ ሚዲያዎች አሁን ስለ ፈጣሪ ህላዌ ነው፣ ስለሱ መሐሪ ነው፣ ስለሱ ይቅር ባይነት ነው። ጌታ ሆይ ይቅር በለን፣ ማረን፣ እራራልን እየተባለ ነው እየተለቀሰ ያለው በሁሉም የሃይማኖት ተቋማት ደረጃ። ይሄ በጣም ተጠናክሮ መቀጠል አለበት። እግዚአብሔር ደግሞ ይስማዕከ ጸሎተከ ይላል፣ ጸሎትህን ይስማ ነው የሚለው ቅዱስ ዳዊትና ጸሎታችንን የአባቶቻችንን ጸሎት ራሱ መድኃኔዓለም ሰምቶ ከሰማያት ያለ ምሕረቱን እንዲልክልን እና ጥሩ መፍትሄ እየተደረገ ነው ያለው የሚል እምነት ነው ያለኝ።
ተመልካቾቻችን እንግዲህ የስቅለት በዓልን ምክንያት በማድረግ ከመጋቢ ሃይማኖት እንዳለው አገኘው ጋር ያደረግነው ቆይታ ይህን ይመስል ነበረ። ፕሮግራሙን ወደ እናንተ በማድረስ በኩል በካሜራው ፋጂ ሚካኤል ነበረ። ፕሮግራሙን በመምራት ደግሞ እኔ ደስታ አበበ ነበርኩኝ። መልካም የስቅለት በዓል ይሆንላችሁ።
ስለ እኔ ሞተሃል አማኑኤል ስለ እኔ ሞተሃል ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።